ኪንጎ ራሱን ከማጥፋቱ በፊት ፈልገን ልናገኘው ይገባል።
አትሄጂም። ከዴቭ ጋር ላይሽ አልፈልግም።
ልቀቂኝ!
ቤዛ ልቀቂኝ!
አፍሽን ዘግተሽ የምትኖሪ ከሆነ ኑሪ። አይ ካልሽ ግን የሚመጣብሽ ነገር ለማመን ይከብድሻል። እሺ?
እሺ በቃ ተቀብያለሁ።
እያደረግሽ ነው። አፍሽን ዝጊ።
ምንድን ነው ይሄን ያህል እንደዚህ መሆን? ቆይ
ምን ጊዜ ተለያያችሁና ነው የምጠራት?
ቆይ ምን አደረኩሽ? ምን በደልኩሽ? ለምን? እሺ
ኪንጎ ላይ የተፈጠረው ነገር ሌላ ሰው ላይ መደገም የለበትም።
እያያ አትሄድም። ሰገጤ።
ዝም በይ አንቺ።
አደይ እየጠበኩሽ ነው ያለሁት። ዝምታ ነው መልስሽ አደይ። በጣም ጥሩ።
ዴቭ፣ እሺ በቃ ተቀብያለሁ።
አደይ የምርሽን ነው?
አዎ የእስከ ዛሬው ይበቃል።
እርግጠኛ ነሽ አደይ?
ቆይ አደይ፣ እኔስ?
ይቅርታ ኪንጎ፣ እኔ መሆን የምችለው ለአንድ ሰው ነው። ያ ሰው ደግሞ በቃ ዴቭ ነው። ይህንን አይተህ ልትረዳኝ ይገባል።
አይ አልረዳሽም አደይ። ቆይ እኔ ከሱ በምን አንስሽ ነው?
ምንድን ነው የምትላት? አታ አሁን እንደዚህ የምትናገራት ቆይ ምን እንድትል ነው?
ዴቭ አንተን ያወራ ሰው የለም። ዞር በልኝ። አደይ ለምን? ቆይ አደይ ወሰንሽ?
ምን እያደረግክ ነው?
በቃ አይኖችን እያየሽ ተናገሪ። የዴቭ ፍቅር ተቀበልሽ?
አዎ ተቀብያለሁ። በቃ ይቅርታ፣ ምንም ማድረግ አልችልም።
ቆይ አደይ እኔስ ማን አለኝ?
ቆይ አንተ አሰማም እንዴ? ልጅቷ ምንድን ነው የምታወዛግባት? ሰማኛለህ? አደይ እኔን መርጣለች። እሺ አደይ ደግሞ የኔ ሴት ነች።
ዴቭ ይህን መቀበል አልችልም፣ አልችልም።
ይኸውልህ ኪንጎ ተረጋጋ።
አደይ ንገሪኝ፣ አይኔ እያየ የእሱን ፍቅር ተቀበልሽ?
አዎ መርጬዋለሁ። ኪንጎ በጣም ይቅርታ።
ይቅርታ መጠየቅ አይጠበቅብሽም አደይ። ሰማኛለህ? አጠገቧ እንዳትደርስ ከዚህ በኋላ።
አንቺ
ምን ፈለግሽ ደግሞ?
ቆይ ትንሽ አታፍሪም? ጭራሽ እግርሽን እዚህ ሰቅለሽ ትቀመጫለሽ።
ምን ነው ቀራለሽ? እግሬ ላውርድ?
ምን አይነት ደፋር ነሽ ግን አንቺ? ቆይ
አርፈሽ የምትቀመጭ ከሆነ ተቀመጪ። አይ ካልሽ ግን ፍቅር።
አይ ካልኩ ግን ምን?
ምን ወደዚህ።
ምን እያደረግሽ ነው? ቤዛ ልቀቂኝ!
ምን እያደረጋችሁ ነው እናንተ?
ቤዛ ልቀቂኝ!
አፍሽን ዘግተሽ የምትኖሪ ከሆነ ኑሪ። አይ ካልሽ ግን የሚመጣብሽ ነገር ለማመን ይከብድሻል። እሺ?
አንቺ ምን እያደረግሽ ነው? ቆይ ልቀቂያት እንጂ። ማሚ ማሚ፣
ምን እያደረግሽ ነው? አፍሽን ዝጊ።
ምን ለማድረግ እየሞከርሽ ነው? ልቀቂያት!
ልቀቂኝ ማሚ።
አንቺ ደግሞ ዝም በይ።
እንዴ ለምን? ቤዛ እኮ እየደበደበችሽ ነበር።
እንኳን ደግ አደረግኩ። መሞት ካልፈለግሽ አፍሽን ዝጊ እሺ?
ሞት?
አዎ ሞት።
ምን ነው ሩታ ጠራሽኝ?
አዎ እናቴ ጠርቼሻለሁ።
ሩታ።
ማሚ፣ ፍቅርና ቤዛ።
እማዬ ዝም ብላ ነው የጠራችሽ። አደይ ሳትኖር እኔ ማዘዝ ትችያለሽ። ዝም ብለሽ በሆነ ባልሆነ እማዬን አትጥረት።
አደይ የት ሄዳ ነው?
እሱ የእኛም ጥያቄ ነው እማዬ። ይቺ ልጅ ድንገት እየተነሳች ወዴት እንደምትሄድ አናውቅም። እኛ የማናውቀው የሆነ ነገር አላት።
ምን ሊኖር ይችላል?
ኧረ አደይ እኮ ማሚ ልካኝ ነው ብላ ነው ሱቅ የወጣችሁ።
ታዲያ ቅድም የላኳት እንደው እስካሁን ያልተመለሰችው?
አይገርምሽም እማዬ?
እውነትም እቺ ልጅ የምትሄድበት ቦታ አለ ማለት ነው። ግን የት ነው የምትሄደው?
ምን አለባት ፍቅረኛ ዋጋው።
ምን?
አዎ እማዬ፣ ቤዛ ልክ ናት። እኔም በስልክ ተደዋውላ ስትቀጣጠር ሰምቻታለሁ።
ኧረ አትዋሹ፣ አደይ ፍቅረኛ የላትም።
አንቺ በምን ታውቂያለሽ? አደይን ከአንቺ በላይ በደንብ የምናውቃት እኛ ነን።
አደይ እኔም እናንተም እንደምታስቧት አይነት ልጅ አይደለችም።
አትሳሳች እማዬ፣ አደይ አንቺ እንደምታያት አይነት ሴት አይደለችም።
ጀመረሽ ደግሞ። ለነገሩ ጥፋተኛዋ እኔ ነኝ። አደይን እናንተን መጠየቅ አልነበረብኝም።
አዎ ማሚ፣ እንዳታምኛቸው፣ ሁለቱም ውሸታሞች ናቸው።
ሩታ ታይ፣ በእነሱ መሀል አትግቢ። እንዴ ምን እየሆናችሁ ነው ልጆች? እስኪ ተከባበሩ።
አረ ኪንጎ በእናትህ እንዴ! ምንድን ነው ይሄን ያህል እንደዚህ መሆን? ቆይ አረ የሚያይ ሰው ምን ይላል? በእናትህ።
ዳይመንድ ሰው የፈለጉን ይበል፣ እኔ ምን አገባኝ? አደይ እኮ ተጫወተችብኝ። ዳይመንድ የኔ ልብ ቀልድ ነው። ወይኔ ኪንጎ ተበላው።
ዳይመንድ፣ ኪንጎ፣ ምንድን ነው እሱ?
ለሊ አንቺ ጥሩ ሰው አልነበርሽ? ምን አለ አደይን ብመክረት። አደይ እኮ ልቤ የተጫወተችብኝ። ወይኔ ኪንጎ፣ ወይኔ ኪንጎ።
ዳይመንድ፣ ቆይ ምን ተፈጥሮ ነው?
አደይ የዴቭን ፍቅር ተቀበለችው።
ምን?
አዎ ተቀበለችው።
ለሊ እኔ እሷን ተስፋ አድርጌ ናፍቃኝ ብሄድ ልብ ላይ ተጫወተች። እኔ እኮ አደይን አፈቅራታለሁ ለሊ።
ኪንጎ እባክህ ተረጋጋ። ቆይ ለምን እንደዚህ ትሆናለህ? ሲጀመር ይሄ ምን አዲስ ነገር አለው? አደይ እኮ ያደረገችው ነገር የሚጠበቅ ነገር ነው። እባክህ አትዘን አንተ።
እስቲ ምከሪው ለሊ። እኔን እኮ በጭራሽ አልሰማም አለኝም።
ሁሉም ነገር ከንቱ ሆነ ዳይመንድ። አደይን እኔም እሱም እናፈቅራታለን፣ ግን የእሱን ፍቅር ተቀበለች። ለምን ዳይመንድ ለምን? ወይኔ ኪንጎ።
ኪንጎ እባክህ ተረጋጋ። እስኪ ቆይ ተነስና ከኔ ጋር እናውራ።
ለሊ በቃሽ፣ ምንም ለመሸፋፈን አትሞክሪ። አይኔ እያየ ጆሮ እየሰማ የዴቭን ፍቅር የተቀበለችው በቃ ተጫውታብኛለች አደይ።
አንተ ቆይ ምንድን ነው የሚያልፈሰፍስ እንዴ? ወንድ አይደለ እንዴ? ቆፍጠን በል እንጂ።
ዳይመንድ፣ አደይ እኮ የዴቭን ፍቅር ተቀበለች።
ትቀበላ ምን ብርቅ ነው እንዴ? አንተ ቆይ ያማል?
አዎ ያመኛል። በቃ እንዳትከተልኝ።
እንዴ አንተ ኪንጎ
እንዳትከተለኝ ዳይመንድ።
ኪንጎ እኔ ልጅ
ዴቭ በጣም ይቅርታ፣ ግን ግንኙነታችንን እትዬ ማወቅ የለባቸውም።
ችግር የለውም። እሺ ቆንጆ፣ ደግሞ ዛሬ ባደረግሽው ነገር በጣም ደስተኛ ነኝ። በጣም አመሰግናለሁ።
ምን አደረግኩ?
ምነው ችግር አለ?
የለም፣ ግን ኪንጎ ፊት እንደዛ ማድረግ አልነበረብኝ።
እሱን አታስቢ እሺ የኔ ቆንጆ፣ ይህኔ ረስቶታል። ብቻ እኔን ስለመረጥሽ በጣም አመሰግናለሁ። በጣም ደስተኛ ነኝ። እሺ
ደስ አለ
እንዴ? ምን ጥያቄ አለው? በጣም ደስተኛ ነኝ።
ግን ስሜታዊ ሆነን ራሳችንን ብቻ ስናዳምጥ ሰዎች እንዳንጎዳ መጠንቀቅ አለብን።
ስለ ሰው አትፍሪ አደይ። ይኸውልሽ ይሄ የኔና ያንቺ ዓለም ነው። እሺ የኔ ቆንጆ።
ቢሆንም ዴቭ መጠንቀቅ አለብን። ኪንጎ ላይ የተፈጠረው ነገር ሌላ ሰው ላይ መደገም የለበትም።
ለፍቅር እያሰብሽላት ነው አይደል?
አዎ ዴቭ፣ በእኔና በአንተ ደስታ ሰዎች ባይደሰቱ እንኳን መጎዳት የለባቸው።
ስሚኝ የኔ ፍቅር፣ በዚህ ሰዓት ምንም ነገር ብታይ አልሰማም። እሺ ይኸውልሽ ይሄ የኔና ያንቺ ዓለም ነው። ስለዚህ በቃ እኔና አንቺ መደሰት ነው ያለብን። እሺ
ደስተኛ ስለሆንክ ደስ ብሎኛል።
አይ ወንድ ልጅ ተረታ፣ ወንድ ልጅ ተረታ፣ ወንድ ልጅ እኮ ያረታ። እኔ
አሹ ተደብቀህ ምን እያየህ ነው?
ምንም እትዬ።
የት ነበርሽ? የት ነበርሽ?
ሱቅ።
እስካሁን የት ነበርሽ? ቅድም አይደል እንዴ ላኩሽ?
እታለም ከሱቅ ስትወጣ አግኝቼ እኔ ነኝ ያስቆየኋት። በጣም ይቅርታ።
ከአንተ ጋር ከነበረሽ ጥሩ። አደይ ሁለተኛ እንዳይለመድሽ እሺ?
እሺ እትዬ ይቅርታ።
ዳይመንድ ተከተለው እንጂ ዝም ነው እንዲህ የምትለው?
ኪንጎ ይኸውልሽ ከገገመ ገገመ ነው። በጭራሽ እኔ የምለውን ነገር አይሰማኝም።
እና ምንም አትለውም? በቃ ዝም ነው የምትለው?
እሺ እኔ ምን አባቴ ላድርግልህ? ግራ ገባኝ እኮ የማደርገው ነገር ጠፋኝ።
እሺ ቀኑ ወዴት ነው የሚሄደው?
እኔ ምን አቅለታለሁ? በቃ ዝም ብዬ ልከተል።
እሺ ዳይመንድ ተከተለው አደራ። እሺ
አንተ ኪንጎ።
ሌሊት አለች።
ስታኝ እኔ እሷ ጠባቂ ይመስላል።
እሷን ብትጠብቂያት ይበዛብሻል እንጂ አያንስብሽም። እሺ
ቆይ አንተ ራስህ እንዴት ነው የምታየው? ሲጀመር ሀሳብን ፍላጎትም አልገባኝም። ምንድን ነው የምፈልገው?
ቆይ ቅምጥል፣ ምንድን ነው ከመሬት ተነስተሽ ጸብጸብ የሚያምርሽ? መረጋጋት አታውቂም እንዴ? በሰላም ነው የጠየቅኩሽ፣ በሰላም መመለሳችም።
እና ታዲያ እኔ የት እንዳለች በምን አውቃለሁ?
ኪንጎ ኪንጎ፣ ምን ሆኖ ነው?
እኔ ምን አውቃለሁ? ሂድና ራስህ ጠይቀዋ።
ኪንጎ ነካሽው ብለሽ አይደል እንዴ እንደዛ እያበርሽባት የነበረው? ዛሬ ምን ተገኝቶ ነው?
አቦ አይመለከትም። እሺ እኔ ለራሴ በጣም ደብሮኛል። አሁን አታድርቀኝ። ሂድና ከፈለክ ሚስትህን እዛው ፈልጋት።
ቅምጥል ምንድን ነው የተፈጠረው? ቅድም ከለሊ ጋር አውርታችሁ አልፈታችሁትም እንዴ?
እሷ ምንድናት ስላዋራችኝ ችግሬን የምትፈታው?
በቃ ምንም በሰላም መመለሳችን ማለት ነው።
ይኸውልህ አሁን አይነን ሳላጠፋልህ ከፍቴ ጥፋ።
ምን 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 ምን?
አሁን እካው በቃ እኔ ማንንም ሰው ማውራት አልፈልግም።
ስሚ፣ ከእኔ ጋር ባትሳፈጭ ይሻልሻል። ሚስቴን አይተሻታል አይደል?
ደግሞ ያቺ ቀጨጫ ምን ታመጣለች? ካስፈለገ ማለት ነው እሷንም በጥፊ ነው እሺ ማጮልኝ።
ቆይ አንቺና ፍቅር ዝም ብላችሁ ለምንድን ነው ማሚን የምትዋሿት?
የውሸት አባዜ ስላለብን ነው።
አባዜ?
አዎ አባዜ። ደግሞ ዝም ብለሽ የማይመለከትሽን ነገር አትጠይቂ እሺ።
እሺ፣ ግን ለባርኪ ብዬ ነው እንጂ የባርኪ ሚስት እንደሆንሽ ለማሚ እነግራታለሁ።
ትሰሚኛለሽ? የምፈራሽ ከመሰለሽ ተሳስተሻል። እንደዛ ካደረግሽ ደግሞ ቤቴ ወስጄ ነው የምገርፍሽ። እሺ?
ኧረ እባክሽ እኔ ህፃን አይደለሁም። እሺ፣ ከፈለግሽ ወልደሽ ግረፊ። ደግሞ እኛ ቤት በዚህ ጸባይሽ መኖር የለብሽም። ሁሉንም ነገር ለማሚ እነግራታለሁ።
እንዳታስቢ ሩታ፣ ስቃይሽን ነው ማበዛው።
ምን?
አዎ፣ መሞት ካልፈለግሽ አርፈሽ ተቀመጪ። ቆይ ስታስቢው ፍቅርና ዴቭ መናገር ከብዷቸው ይመስልሻል?
ታዲያ ለምንድን ነው?
እኔም ፈርተውኝ ነዋ። እንዴት ዋጋቸው እንደምሰጣቸው ያውቃሉ። ለዛ ነው እንደዚህ የሚያከብሩኝ። ሰሚኛለሽ? አንቺን ብትሆኚ አርፈሽ ማትቀመጪ ከሆነ በራስሽ ላይ ፍረጂ። እሺ? አንቺ ደግሞ የት ሄደሽ ነው?
ምን አገባሽ?
ሩታ።
ወይ ዴቭ።
አደይ ነው ያለችው?
Kitchen ናት።
እሺ፣ አመሰግናለሁ።
እነዚህ ልጆች ቆይ ምን ሆኖ ነው?
ምን አገባሽ? ዝም ብለሽ ራስሽን ኑሮ ኑሪ።
ሰሚኛለሽ? ትንሿ ዝም ብለሽ አለፍልፊ። እሺ? አርፈሽ ቁጭ በይ።
ይቅርታ ተጎዳሽ? ምን?
በጣም ነው የምታምረው።
እሺ፣ በጣም ነው የማመሰግነው።
እንታወቅ ቲና።
መታወቁ አስፈላጊ ነው።
ምን ችግር አለው? ሰው በምን አይነት ሁኔታ እንደሚተዋወቅ አይታወቅም። ምናልባት ሚስት አለ?
ምናልባት ምን? ለዛ ከሆነ አዎ አለኝ። የልጆች አባት ነኝ።
አረ ታዲያ ምን ችግር አለው?
አዎ።
ጓደኛሞች መሆን እንችላለን።
ይቅርታ፣ ጓደኛ አያስፈልገኝም።
ሰው እንዴት ያለ ጓደኛ ይኖራል?
እኔ እኮ ጓደኛ አያስፈልገኝም እንጂ ጓደኛ የለኝም አላልኩሽም።
Okay፣ አመለጥኩ ማለት ነው።
አሁን ብንሄድ ይሻላል መሰለኝ።
ስልክህን ልቀበል። እንዴት አባቱ ነው የሚያምረው!
አሹዬ እንዴት ነህ? እየበረታህ ነው?
ደግ ነኝ።
ለመድክ አይደለ?
አዎ እትዬ ለምጃለሁ። ከዚህ በኋላ ምን ቀረኝ ብለው ነው።
በጣም ጥሩ አሹ፣ በርታ።
ማሚዬ።
ወይ ሩታ ልጄ፣ አዎ እዚህ ነኝ።
እዚህ ነሽ እንዴ? አደይና ዴቭ ተያይዘው ወጥተውልሻል።
እሺ ሩታ፣ አይቻቸዋለሁ።
ማሚ ግን እቺ ቤዛ የሚሏት ልጅ ግን ጤነኛ ናት?
ምን ልጄ? ምን ነው ልጄ፣ ችግር አለ? ተጣላችሁ እንዴ?
ማሚ እኔ ቤዛን አልወደድኳትም። ከእሷ ጋር መኖር አልፈልግም።
ተይ ሩታዬ፣ እንዲህ አይነት ቅብጠት ምስኪን፣ እሷም እኮ ሰው ናት።
እዚህ ቤት ደግሞ
እኔ የምልሽ ይቺ ቤዛ የሚሏት ግን ምን አይነት ብትሆን ነው?
አታውቃትም።
ስሟ አዲስ አልሆነብኝም። አይ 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 ተይ አላቋትም።
ተዋት እባክህ፣ ባታውቃት ነው የሚሻለው። በጣም አደገኛ ሰው ናት።
ይህን ያህል?
አዋሹ እኔን ራሱ ለማሚ እናገራለሁ ስላት እገልሻለሁ ብለኛለች።
ማናት እሷ ሰው ምገል?
አዋሹ ልጅቷ ሴጣን ነገር ናት። አንተ ራሱ ባታናግራት ቆንጆ ነው። እብድ ናት።
ማመሰልኩሽ አንቺ አሹ እኮ ነኝ አሸናፊ። እኔ እስክገለኝ ድረስ ቆሜ ላያት።
ኦ የኔ ጀግና፣ አንተ ባትኖር እኮ የቤዛ መጫወቻ ሆን ነበር። ከዚህ በኋላ አልሰማትም።
አሁን እፈራታለሁ ምናምን ስትይ አልነበር እንዴ?
ታዲያ አንተ የምትፈራት መስሎኝ ነዋ።
የታለች እሷ? ቤዛ ስሟ ራሱ አዲስ አልሆነብኝም። በዚህ ዱላ እግር እግሯን ብዬ ነው መለቃት።
የምርክ ነው? እሺ
የምሬን ነው ሩታዬ፣ እኔ ለሰው ክፉ የሚያስብ ሰው አልወድም።
በቃ እንደዛ ከሆነ አብረን እናስባርራታለን።
አዎ።
ኪንጎን አይተሽዋል?
እኔ እሱ ጠባቂ ነኝ እንዴ?
ይኸውልሽ አሁን mood አትያዥ። ኪንጎ ራሱን ከማጥፋቱ በፊት ፈልገን ልናገኘው ይገባል።
እንዴ ማለት ለምንድን ነው ራሱን የሚያጠፋው?
አደይ የዴቭን ፍቅር ተቀበለችው።
እና ትቀበሏ። ኪንጎ ምን ቤት ነው ታዲያ?
ምን አታውቂምና ነው?
ምኑን?
እንዴ ኪንጎ አደይን ምን ያህል እንደሚያፈቅራትና እንደሚወዳት አታውቂም?
እና የወደዳት እንደሆነስ?
ውይ ቅምጥል፣ ምንድን ነው የምትይው? አደይ ዴቭን ኪንጎ በቆመበት ፍቅሩን ተቀበለችው። ኪንጎ ደግሞ በዚህ ምክንያት ልቡ ተሰብሯል።
አደይ ከሌላ ሰው ጋር ሆነች?
አዎ ቅምጥል፣ ኪንጎን እየተከተልኩት ጠፋብኝ። ወዴት እንደሄደ አይተሽዋል?
በዚህ ጋር ነው ሄደው። ግን ደግሞ የእሱ እንዲህ መሆን ምንም አልገባኝም። አንተስ ደግሞ ቆይ እሱ ምን እንዳይሆን ነው? በቃ ይረሳታል።
ይኸውልሽ ኪንጎ አደይን ካጣ ራሱ ላይ ከመወሰን ወደ ኋላ አይልም።
ምን?
አዎ ከዚህ በፊት ራሱን ሊያጠፋ በረኪና ሊጠጣ ሲል አደይን ጠርቼ በስንት መከራ ያተረፍኩት እኔ ነኝ። አሁንም እንደዚህ ከማድረግ ወደ ኋላ አይልም።
ማለት ኪንጎ ራሱን ሊያጠፋ? ቆይ እኔስ እሺ ነው የምፈልገው።
የኔ ቆንጆ ዛሬ በጣም ነው ደስ ያለኝ። እሺ
ይህን ያህል ደስተኛ የምትሆን አልመሰለኝም ነበር።
እንዴ እንዴት አልሆንም አደይ? ይኸውልሽ አንቺ ከጎኔ ካለሽ የፍቅር ጥያቄን ከተቀበልሽ ብዙ ነገሮች እኮ እንደ በፊት አይሆኑም።
እሺ ግን እትዬ ስለ እኔና ስለ አንተ ማወቅ የለባቸውም፣ መጠንቀቅ አለብን።
እሺ አደይ፣ ምንም ነገር አታስቢሽ። ሁሉም ነገር አንቺ በፈለግሻቸው መንገድ ነው የሚሆነው።
ግን እኔና አንቺ የራሳችን ጊዜ እንዲኖረን እፈልጋለሁ።
አደይ፣ እዚህ ምን እያደረግሽ ነው?
እታለም እኔ ነኝ የጠራኋት።
ቆይ አሁን አብራችሁ አይደል እንደ የገባችሁት? ምን ጊዜው ተለያያችሁና ነው የምጠራት? ቆይ እናንተ ልጆች ግን ምንድነው ችግራችሁ? አደይ።
አቤት እትዬ።
ችግር አለ?
የምን ችግር?
እንደዚህ ከዴቭ ጋር ያለመለያየታችሁ ምንድነው ሚስጥሩ?
ኧረ እትዬ ምን ሚስጥር?
እንዲሁ እኮ አጋጣሚ ስለምታገኝን ነው እንጂ ምንም ነገር የለም።
ታዲያ አሁን አብራችሁ መታችሁ የ kitchen ኑን ስራ እንኳን ዞር ብለሽ ሳታይ ስትበሪ እዚህ መጣሽ።
እትዬ በጣም ይቅርታ።
እታለም በእኔ ይሁንብሽ፣ ምንም ነገር የለም። ደግሞ ስራ ካስፈቷት በጣም ይቅርታ።
እሺ ይሁን። ቅርርባችሁን ግን በልክ አድርገው ነግሬያለሁ። አደይ ደግሞ እህት መሆኗን እንዳትረሳ።
እሺ እታለም አልረሳም።
በል ጠንቀቅ በል።
እሺ።
እያበልየ እያ እያበልየ እያ እያበልየ እያ እያበልየ እያ ያዘ እንግዲህ አቦ ጎቴ እየ ጎፈሬ ወዘ እየ እያበልየ እየ እያበልየ እየ።
አሹ ምንድን ነው ይሄ? ዘፈን ነው ወይስ እንጉርጉሮ?
እንዴ አልተመቸሽም ሩታዬ?
አዎ፣ እስኪ ቀየር አድርገው።
በቃ እንዲያ ከሆነ አንቺ ስልክ የሰማሁት እዛ የሚያሳልፈው ላይ የሰማሁትን ልበልሻ።
በቃ እሱን በለው ጀምር።
ማን ያለ በፍቅር እንዳንቺ ጸና፣ በመውደድ ልቤን ያጸና፣ ሮማኔ በፍቅር እንዳንቺ ያለ የለም ልቤን የያዘ።
አሁን ሮማንን እዚህ ጋር ምን አመጣት? መጣሽ? እንዴት ነሽ?
አሹ እንዴት ነህ? እንዴት ነው እየለመድክ ነው ስራው?
አዎ እንደምታይኝ እየለመድኩ ነው። እኔ የምልሽ ለልዬ ጠፋሽ እኮ በሰላም ነው?
አዎ ትንሽ ጠፋሁኝ። አደይ ቤት ናት?
አዎ አዴም ዴቭም አሉ።
እሷን ነው እኔን ነው ፈልገሽ የመጣሽው?
ውስጥ ናት አይደል?
አዎ ውስጥ ነች። እሺ። ለለልዬ ሲሆን ቀዝቀዝ ትያለሽ።
ለሊ ጓደኛዬ ናት።
ተመቼ ጀምሮ?
ከበፊት ጀምሮ ጓደኛዬ ናት። አሁን አደይ ስለመጣች ነው እንደዚህ የምትሆንብኝ።
አደይ ምን አድርጋ መሀላችሁ ትገባለች ደግሞ እንዴ? አደይ ምን አጠፋች?
እሷ ባትኖር ለሊ እኔ ላይ እንደዚህ የምትሆን ይመስላል?
ሩቴ ቀንተሽ ነዋ።
ማን ነው? እኔ ነኝ በአደይ የምቀናው? ሰው አታውቅም ማለት ነው።
አደይ ስላየሽ ደስ ብሎኛል።
ልቀቀኝ ኪንጎ።
እንዴ አደይ ትንሽ ቆይ እንጂ ትንሽ እናውራ።
ከአንተ ጋር የማወራበት ጊዜ የለኝም።
ለእኔ ሲሆን ነው ጊዜ የምታጪው አደይ? እኔ እኮ አንቺ ቆመሽን ስታወሪ ትልቅ ደስታ ነው የሚሰማኝ።
አንተ ስትረዳኝ ነው እኔም ልረዳ የምችለው። ኪንጎ አሁን ዞር በልልኝ።
እሺ ዞር እላለሁ፣ ግን አንድ ነገር ልንገርሽ አደይ።
ምንድን ነው እሱ?
እወድሻለሁ።
ምን አዲስ ነገር አለው? በፊትም አሁንም ትወደኛለህ። ምንም እኮ አዲስ ነገር የለም። እኔም ጋር ያለው ስሜት ደግሞ እንደዛ ነው። ምንም ነገር በተስፋ እንድጠብቅ አልፈልግም።
እኔ ምንም እንዲፈጠር ሳይሆን በቃ እንድታቂ ነው። ከልቤ እወድሻለሁ።
እኔ ጋር ምንም ትርጉም የለውም ኪንጎ፣ አትልፋ። ልብህን ለምን እኔን በማፍቀር ታደክመዋለህ?
እስኪ ልትረጂ ሞክሪ አደይ።
ምን ልረዳ?
አደይ እንዴት ነሽ?
በጣም ናፍቃኛለች ሲል አንቺን ፍለጋ የመጣ ነው። ለዛ ነው። ደህና ነሽ?
ደህና ነኝ።
አደይ።
ንጉስ ልቀቀኝ።
አደይ ምን አለ ልብሽ ትንሽ ቢራራልኝ። እዚህ መጦት እኮ አንቺን ለማየት ነው። ትንሽ ቆም ብለሽ ብታወሪኝ ከክብርሽ ምን ይቀንስብሻል?
እኔ እንደ እናንተ ስራ ፈት አይደለሁም። እናንተ ስራ አታችኋል መሰለኝ።
አደይ ቆይ ምን አደረኩሽ? ምን በደልኩሽ? ለምንሽ?
አንተ
ቀመጠ እናንተ መቼም የኔ ህመም አይገባችሁ።
ቆይ ምንድን ነው የምታካብደው?
ተውኝ በቃ።
ቆይ ምን እያደረክ ነው አንተ? አደይ ሄደች ብለህ እንደዚህ ትሆናለህ እንዴ? ምን እያሰብክ ነው?
ተይኝ በቃ ቅምጥል። እኔ ብቻዬን ነው መሆን ፈልገው። ጥሩ ስሜት እየሰማኝ አይደለም።
አረ ኪንጎ በእናትህ እንደዚህ አትሁን እንዴ። አደይ እኮ ይህንን ነገር ማድረጓ የሚጠበቅ ነገር ነው። ምንም አዲስ ነገር አላደረገችም።
ምንም የሚጠበቅ ነገር የለም ዳይመንድ። ቆይ እንዴት እኔ እየወደድኳት እያፈቀርኳት እንዴት የሱን ፍቅር ትቀበላለች? እኔ እኮ ወዳታለሁ ዳይመንድ።
እሰይ ደግ አደረገች። እንደውም እሷ ካንተ በምንም አትሻልም።
ነው?
አዎ ነው። አንተ ላይ የምታደርገውን ነገር ነው እሷም አንተ ላይ ያደረገችው። አሁን ገባ በደንብ መሙ።
ቅምጥል የኔና አንቺ ተመሳሳይ አይደለም። በቃ አደይን በጣም ነው የማፈቅራት። ያለ እሷ ወደፊት ማሰብ አልችልም።
ይሄን ያህል?
አዎ ይሄን ያህል።
እባክህ ኪንጎን የሚጸጽትን ነገር አታድርግ፣ ተው።
አልተውም ዳይመንድ። ባይሆን እናንተ ተውኝ በቃ። እኔ ሁሉም ነገር ነው ያስጠላኝ። እንዳትከተሉኝ።
ያቺ አደይ ናት ኪንጎ እንደዚህ እንዲሰማውና እንዲደብረው ያደረገችው። ቆይ ዋጋውን ነው እሺ የምሰጣት፣ አለቃትም።
አደይን ምንም ነገር እንዳታደርጊያት። አደይ ምንም አላደረገችም። እሷን መቆጣቱ እሷን መናገሩ ትርጉም የለውም። ይልቅ ይኸውልሽ ኪንጎ በዚሁ ከቀጠለ ራሱ ላይ የሆነ ነገር እንዳያደርግ ከጎኑ ነው መሆን ያለብን።
ምንድን ነው ቆይ አንዴ ራሴን ላጠፋ ነው፣ አንዴ ደግሞ ሌላ ነገር የሚያወራው እንዴ? እሱ ሕፃን ልጅ ነው እንዴ?
ከዚህ በፊት በእሷ ምክንያት ራሱን ሊያጠፋ ነበር። አሁን እንከተለው፣ ነይ እንሂድ።
ይሄን ያህል ነው አደይን የሚያፈቅራት?
የሚያፈቅራት ብቻ ድንጋይ ላይ ተጎልቶ ለሚውለው ለምን ይመስልሻል? ሱቅ ከወጣች ድንገት አያታለሁ ብሎ አይደለ?
እና ለምንድን ነው አሁን የምትነግረኝ? እስካሁንስ ለምን አልነገርከኝም? ቆይ ኪንጎ ከዛች አደይ ፎንቃ እንደጠለፈው ነው እስካሁን አንተ እየሰከስከኝ ነዋ ኪንጎ እንደዚህ አደይ እንደሚያፈቅራት ያላወቅኩት።
ምን ብዬ ነው የምነግርሽ? እያወቅሽ። ያን የሰማሽው አሁን ምን ለውጥ አለው? ይኸው ነገርኩሽ አይደለ?
እና ታዲያ ምን ያበሳጫጫል? አቦ መጠለዝ ነበር ደግሞ ሲያስጠላ።
አሁንስ የዚህ ቤት ስራ እንዴት እንዳስጠላኝ። ወደዚህ ቤት ባልመጣ ነበር የሚሻለኝ።
አደይ፣ ቤዛ፣ ቆይ ደግሞ አንቺ እዚህ ምን ትሰሪያለሽ?
ይሄ አይደለ? ለምን ትጠይቂኛለሽ?
አይ ጥሩ ስራ ነው ያገኘሽው። በነገራችን ላይ እንዳንቺ ጸባይና ባህሪ ከሆነ የቤት ሰራተኝነት ራሱ ሲያንስብሽ ነው። እና ይህንንም እንዳታጪው እሺ። ጸባይሽን አስተካክለሽ ስሪ። በይ እንግዲህ መልካም ስራ።
ለሊ።
አደይ እንዴት ነሽ? አደይ እንኳን ደስ አለሽ።
ማን ነገረሽ?
እንዴ ቤዛ አንቺን ስራ ስትሰራ እያየኋት አይደል እንዴ? መናገር እኮ አይጠበቅብሽም።
ይሄን ነው እንዴ?
በቃ ወንጂ ቤት ቀልደሽ ሞተሻል።
ለልዬ በቃ እሷን ታያት። ብዙ የምነግርሽ አዲስ ነገር አለኝ። እንምጣ።
ምንድን ነው እሱ አደይ?
አይ እዚህ አይሆንም።
እንዴ አሁን አይደል እንዴ መጣሽው? ስራ ማለት አይደለሽም
እንዴ? አንቺ እያለሽ አደይ የምን ስራ ነው የምትሰራው?
አንቺ አይመለከትሽም አደይ፣ ብዙ ስራ አለ።
እንግዲህ ምቼውን ስሪ፣ ሌላውን ደግሞ እኔ ስመጣ እሰራዋለሁ። ደግሞ አደራ እንጀራው እንዳትጋግሪው እሺ። አብሲቱን ግን ጣይው።
እያዘዝሽኝ መሆኑ ነው።
ባሌ መታዘዝ አግኝተሽ ነው። እድለኛ ነሽ። እሺ እንዲያው
እየመከርሽኝ ነው።
ለልዬ በቃ እሷን ታያት ነው ይመጣ።
እና ደግሞ ቶሎ ቶሎ ስራውን ስሪ እሺ። ያው እንግዲህ ፍቅር ከዘገየሽባት ምን እንደምታደርግሽ መቼም አትረሺውም።
ሲያስጠሉ ሁለት መርዞች።
አሹ ና እንጂ ወደዚህ አብረን እንስራ።
ኧረ ተይኝ ወደ እኔ አንቺ ዳንስ የሚሉት ነገር አይቀናኝም።
መጀመሪያ የኔን እንስራ፣ ከዛ በኋላ ሀገርኛ ሙዚቃ ከፍተን በአንተ እንጨፍራለን።
አይ ዞር በይ። እንዲህ ሙልፍጥ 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 የሚሉት ነገር ነው አሁንስ የሰለቸኝ።
አሹ ግን በጣም አስቸጋሪ የሆንክ ነው።
ሩታ ቆይ ልጁ ምን አድርግ ነው የምትይው? ለምን ታስጨንቂዋለሽ?
እስቲ ንገሪልኝ ለልዬ፣ ይሄ ተሜ ዳንስ ብልቅጥ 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 የሚሉትን ነገር ካላልክ ብሎ ማስገደድ አለ እንዴ?
ኡፍ አሹ ደግሞ አንዳንድ ጊዜ ፋራ ትሆናለህ።
ምን ማን ነው ፋራ? አንቺ TikToker እኮ ነኝ። በእኔ አይደል የገነንሽው? ይኸውልሽ የኔ የሀገሬን የወንዜን አብረን እንበል አልኩሽ። አሻፈረኝ ታልሽ እንግዲህ ያንቺን የዛ የተሜውን ዳንስ አልፈልገውም።
ሩታ አሹ እውነቱን ነው። እሱ የማይፈልገውን ነገር እንዲሰራ አታስገድጂው።
ይቀራላ። እናንተ ግን ወዴት ልትሄዱ ነው?
አይ ሩታ፣ እኔና አደይ የምናወራው ነገር አለ።
ሚስጥር ነው?
እንደዛ ነገር። አደይ ነው እንሂድ።
ምንድን ነው?
እንዴት እንዲህ እንደሚያደርጋቸው አታያቸውም እንዴ?
አይ እንግዲህ እነሱ ምን ያርጉሽ? እንዴ ምን ትሆኚ? ይኸው ድጋሚ መጡልሽ። ንቀይ እንግዲህ። ውይ ሮማኔ፣
አሹ ደህና ነህ?
ደግ ነኝ። ነይ ግቢ።
አይ አልገባም አሹ። እህቴ አደይ አለች እንዴ?
አደይ አሁን ከሌሊ ጋር ወጣች። በሰላም ፈለግሻት?
አዎ በሰላም ነው አሹ።
ታዲያ ወዴት ነው አሁን መተሽ አሁን ልትመለሽ? ትንሽ ተጫዋች እንጂ።
አሹ አንተ እንደሆነ አጫዋች አግኝተሃል። ሌላ አጫዋች አትፈልግም ብዬ እኮ ነው።
እንደዛ ነው ሮማኔ?
አዎ አሹ እንደዛ ነው።
ሮሚ እንዴት ነሽ? ያሹ ፍቅር በቃ ቤት ቁጭ አያደርግሽማ፣ ዝም ብለሽ ትመላለሻለሽ።
የመሰለሽን አስቢ፣ ግን ትክክል አይደለሽ። እኔ እህቴ አደይን ፈልጌ ነው የመጣሁት።
አይደል? ታዲያ አደይ ውጭ እንጂ ቤት መቻለች። ለማንኛውም አሹ እንኳን ደስ አለ።
ለምን?
Crush ስለመጣችልህ ነዋ።
ምን? የምን crush? ወዴት ወዴት?
መጣው፣ እዚህ ቅርብ ነኝ።
ስልክሽን ትተሽልኝ ሂጂ ሩቴ።
ሩታዬ።
ምንም ነገር እንዳትነካካሹ፣ ምንም አይነት ቪዲዮ ደግሞ post እንዳታደርግ። ተግባባን?
እሺ እንዳልሽ።
ጀግና አደይ፣ እኔ ለአንቺ በጣም ደስ ብሎኛል። ግን ቅድም ስመጣ ኪንጎን አግኝቼው ነበር።
እንዴት ነው ለልዬ? የእሱ ነገር አሳስቦኛል።
ኪንጎ በጣም ተጎድቷል፣ ግን ደግሞ እውነቷን አምኖ መቀበል አለበት።
እሱማ ልክ ነሽ ለልዬ፣ ግን እሱ ፊት እንደዛ ማድረግ አልነበረብኝም።
አንቺ ስትነግሪው እኮ ስለማይሰማ ነው እድሜው ልኩን እየጠበቀሽ የተጎዳው። ግን ከዚህ በኋላ በቃ እውነታውን አምኖ መቀበል ነው ያለበት። መጎዳትም ካለበት ዛሬ ይጎዳና ይለፍ።
እሱማ እኔም እሱም ብዬ ነበር ዝም ያልኩት፣ ግን እንዴት ሆኖ ይሆን?
እሱ ምንም አይሆን፣ አንቺ አትጨነቂ። ባይሆን ከዴቭ ጋር ጥሩ ግንኙነት እንዲኖራችሁ መጣር አለብሽ።
ዴቭ በጣም ደስተኛ ነው። እንደዚህ ደስተኛ ይሆናል ብዬ አልጠበቅኩም ነበር።
እንዴት ደስተኛ አይሆንም? አንቺን እያፈቀረሽ እኮ ሀሳብሽን እስክትቀይሪ ድረስ ስንት ጊዜ ጠብቆሽ ነበር።
ፈጣሪ ይመስገን ለልዬ፣ ግን ትንሽ ፈርቻለሁ።
ቆይ ምን የሚያስፈራ ነገር አለ?
ብዙ ነገር ለልዬ፣ ብቻ በጣም ፈርቻለሁ። ሩታ እትዬ፣ የሚመጣው ነገር በጣም አሳስቦኛል።
ምንም አትፍሪ አደይ፣ የሆነ ይሁን። ደግሞ ዴቭ አጠገብሽ እስካለ ድረስ ምንም ነገር አይፈጠርም። እሱ አለልሽ።
እሱማ ልክ ነሽ ለልዬ፣ ግን ትንሽ የሚያስፈራ ነገር አለ።
ምንም የሚያስፈራ ነገር የለም አደይ። ደግሞ ጥያቄ የሚፈጥርብሽ ግር የሚልሽ ነገር ካለ እኔ ማማከር ትችያለሽ። ያው አንቺም ለፍቅር አዲስ ስለሆንሽ ትንሽ ግር ሊልሽ ይችላል። ግን ደግሞ ስትለምጂው ፍቅር በጣም ደስ የሚል ነገር ነው እና ደግሞ ዴቭም የፍቅር ሰው ነው፣ እሱም ይረዳሻል።
እሺ ለልዬ አመሰግናለሁ። በቃ ደግሞ ቤዛ ሌላ ጣጣ ሳታመጣ እኔ ልግባ።
አደይ እሷ እንዳትሰሚያት፣ በቃ ራሷ ትስራ።
እሱማ ቀኑ ሙሉ እሷ ናት ስትሰራ የዋለችው። ግን እትዬ እሷ እንጀራ እንዳትጋግር ስላለች እኔ ልጋግር በቃ።
በቃ እሺ ሂጂ፣ እኔም ወደ ቤት ልሂድ እና ደግሞ ለአንቺ ደስ ብሎኛል።
ወይዬ ሊዱ ማሪ፣ ምን ባክሽ እየጠበኳቸው ነው ገና። ይልቅ አንቺና ጄሪ እንዴት ናችሁ? የኔንም ጭምር በደንብ ፈታ በሉልኝ። እሺ እሺ።
አንቺ
ሩታ፣
እዚህ ደግሞ ምን ልትሰሪ መጣሽ? ከሊዲያ ጋር ሄዳችሁ አልነበር እንዴ?
ተመለስና። ምን ነው ቅር አለሽ?
ምን ልታደርጉ ተመለሳችሁ?
ባክሽ ስቀልድሽ ነው። ሊዲያ አልመጣችም፣ ከጄሪ ጋር ናት።
ጄሪ ደግሞ ማን ናት?
ጄሪ ናት የሊዱ ጓደኛ።
የእሷ ጓደኞች ደግሞ ማለቂያ የላቸውም እንዴ?
ምን ነው ቀናሽ?
ማን? እኔ ነኝ በእናንተ የምቀናው?
የቀና ብዙ ያወራል። ለማንኛውም ቤት ዴቭ አለ አይደል?
ዴቭ ምን ይሰራልሻል?
መቼም ዴቭን እንጂ አንቺን ፈልጌ አልመጣም።
ሰሚኛለሽ? ከዴቭ አጠገብ እንዳይሽ አልፈልግም።
አንቺ ስለፈለግሽና ስላልፈለግሽ አይደለም የሚሆነው። እሺ ይልቅ ዞር በይ።
ሰሚኛለሽ ቲና፣ እዛ ቤት መሄድ አትችይም።
ሩታ ልብሴን ልቀቂ።
እዛ ቤት ከአንቺ ጋር ድጋሚ መኖር አልፈልግም።
ዴቭን ፈልጌ ነው የመጣሁት። ልቀቂኝ፣ ልቀቂኝ አልኩሽ።
አትሄጂም። ከዴቭ ጋር
ልቀቂኝ አልኩሽ እኮ ልቀቂኝ።
እንዴ ምን እያደረጋችሁ ነው እንዴ?
ዞር በይ እባክሽ። አንቺ ደግሞ ከ kitchen ማን አስወጥቶሽ ነው እዚህ የምትመጪው?
ቲና።
አቤት።
ሊዱ መጣች እንዴ?
አይ ሊዱ አልመጣችም እባክሽ፣ እኔ ብቻ ነኝ የመጣሁት። ይልቅ ዴቭ ቤት አለ አይደል? ከእናንተ ጋር እዚህ ቆሜ ምን እሰራለሁ?
አንቺ ደግሞ የት ሄደሽ ነው?
ከለሊ ጋር ስንወጣ አላየሽንም እንዴ?
ሰሚኛለሽ? የቤት ሰራተኛ መሆንሽን አትዘንጊ እሺ። አርፈሽ ቤት ቁጭ በይ፣ እዚህም እዛም አትበይ።
ዛሬ ደግሞ ብሶባታል።
ኤላዬ፣ ኤላ።
እንዴ መተሻል እንዴ?
አዎ ኤላዬ፣ እኔ እኮ ከመጣሁ ትንሽ ቆየሁኝ።
ቆይ ለምንድን ነው እንደዚህ የቆየሽው? አንቺን እየጠበኩ እኮ እንቅልፍ ይወስዶኝ ጠፋ።
እንዲሁም እኮ እንዳልቀሰቅስ ዝም ብዬ አይን አይንን እያየሁክ ነበር።
አይደል?
አዎ ኤላ።
በቃ ሌላ ነገርም ቢሆን እንደዚህ ነው የምትዋሺ?
እንዴ ሌላ ነገር ደግሞ ምን ዋሻለሁ?
አሁን እውነቱን ትናገሪያለሽ አትናገሪም?
የምን እውነት?
ተኝቷል አያየኝም ብለሽ ነው የምትዋሺ?
እኔ አላምንም ኤላ። አይተኛል እንዴ?
እኔማ ስገቢ አይቼሻለሁ። በአንቺ ቤትማ ሸውደሽኛል። ቆይ ማን ነው እንደዚህ አይነት ነገር ደግሞ ያስተማረሽ?
አዴና ኪንጎን እኮ እያወሯቸው ነበር። ግን ደግሞ አንተ ጠብቅሻለሁ ስላልከኝ እንዳትናደድብኝ ብዬ ነው ቶሎ የመጣሁት።
Nice፣ እንኳን አየሁሽ።
ኤላ ደግሞ ይቅርታ ጠየቅኩ አይደል እንዴ?
ይቅርታ ብትጠይቂስ እንደዚህ ይደረጋል?
ኧረ አይደረግም ኤላዬ። ግን እኮ እንዳትናደድብኝ ብዬ ነው።
አሁን ትቀጫለሽ። ዝም ብሎ ይቅርታ ብቻ የለም። ታዲያ
እሺ ምን ልቀጣ?
በይ አሁን እዚች ጋር ሳሚ።
በቃ ይላይ።
አሀ አልበቃሽም አይደለ? ስለዚህ ቆንጆ እራት ትጋብዥኛለሽ።
እሱ ያስማማናል ይላይ።
እና አደይ ጋር ምን አዲስ ነገር አለ?
አደይ እኮ የዴቭን ፍቅር ተቀበለችው።
እኔ አላምንም። ለሊ የምርሽን ነው?
አዎ ይላይ፣ ደስ አይልም?
ዴቭ ደስ ብሎታል በይኛ።
እንዴ እና ታዲያ ምን ጥያቄ አለው?
ቆይ ግን እንዴት አልነገረኝም? እንደውም ልደውልለት።
እንዴ ቆይ ለምን እንደምትደውልለት? ደውለህ ምን ልትለው ነው? አትደውልለትም።
ለምን?
በቃ አትደውልለትም። እንዳላወቀውና እስኪነግርህ ጠብቅ።
እንደዛ ይሻላል።
አዎ እንደዛ ነው የሚሻለው። ሲነግርህ ታወራዋለህ። እንደሞ በኋላ ማናገር ልትል ነው።
አንቺማ ለጓደኛሽ አስበሽ ነው። በይ እራቴን እንዳታረሻሽኝ አምጪልኝ።
እሺ አመጣልሃለሁ።
ነይ አንቺ የሰይጣን ቁራጭ ነይ ነይ ብያለሁ። አንተ ጥሩ ሰው አልነበር? ለካ ከጠላቴ ጋር ነበር ስኖር የነበረው።
ተረጋጋ እያልኩ
ተው ዴቭ፣ እቺን የሰይጣን ቁራጭ እግሯን ሳልሰብር አልተውም።
ምን እያደረክ ነው? ያማል እንዴ? እያየህ አትሄድም? ጅል።
አንቺ ማን ነው ጅል?
አዎ አንተን ነው። እያየህ አትሄድም? ሰገጤ።
ዝም በይ አንቺ። ዝም ማለት ስቅጥና ከመሰለሽ ተሳስተሻለሽ።
እንዴ ይሄ ኪንጎ አይደል እንዴ? ምን ሆኖ ነው?
አች
ምን ትደናበሪያለሽ? ሌባ ነሽ እንዴ?
ኧረ እኔ ሩታ አይደለሁም፣ ማለቴ ሌባ አይደለሁም። ስልክ ጠፍቶብሽ ከሆነ እሱ ነው ሌባው።
ምን አባሽ ነው መቀባጥሪው?
እንዴ እኔ እሺ ምንም የማውቀው ነገር የለም። ተውኝ በቃ።
ቆይ ማን ምን ጠየቀኝ? ዝም ብለሽ ትቀደጃለሽ እንዴ? አሁን በጥፊ ሳለሽ ጥፊ ከፍታችን። አንቺ ትዕግስቴን አታስጨርሽኝ እሺ፣ እንዳላጣፋሽ አቦ።
ኪንጎን አይተሽዋል? ምንድን ነው የሚያንቦቀቡቅሽ? ኪንጎን አይተሽዋል ወይ?
አዎ በዚህ ጋር ነው ሄደው።
በቃ ንኪው። እሺ ንኪው።
እሺ በቃ ተቀብያለሁ።
አደይ የምርሽን ነው?
አዎ፣ የእስከ ዛሬው ይበቃል።
እርግጠኛ ነሽ አደይ?
ቆይ አደይ፣ እኔስ?
ይቅርታ ኪንጎ፣ እኔ መሆን የምችለው ለአንድ ሰው ነው። ያ ሰው ደግሞ በቃ ዴቭ ነው። ይህንን አይተህ ልትረዳኝ ይገባል።